አብርሃም በቱርኮች መንደር ዛሬም ዘና ዘና በአዲስ ቪዲዮ መጥቶላችኋል። አልፈራም በማለት ፏዘና እያለ ነው። እንዲሁም ሩታ ምልክት አስቀምጣለች። የአብርሃም እንግዲህ ከሀገር መውጣት ልጄን አልፈልግም የማለት አሳዛኝ ዜና ዛሬም አዲስ ነገር አለ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፈራህ ቤተሰቦች እንደምናላችሁልን፣ እንደተለመደው share like እያደረጉ ቤተሰብ የሆኑ፣ እውነት ለመናገር አብርሃም ታደሰ ዛሬ በቱርክ አሁንም አዲስ ፎቶ ቪዲዮ ለኳሌ ማለት ነው። እውነት ፏዘና እያለ ነው። በጣምም ልቡ ተሰብሯል። ለምን እንዲህ አደረግኩ፣ ለምን ይህን ሰራሁ በማለት እንግዲህ ውዶቼ ዛሬ አዲስ ነገር አለ በአብርሃም ታደሰ። ገባ ገባ እያላችሁ share like እያረጋችሁ እናበረታታው፣ በሄደበት ይቅናው ብላችሁ እንግዲህ ለመሰላችሁ እሱ የመረጠው መንገድ በስፖንሰሮች መንደር፣ በአውሮፓዎች መንደር፣ በአሜሪካዎች መንደር እሱ የፈለገው ነው። ለምን ልብሱን አወለቀ የሚለውን ዛሬ አብረን እናያለን። እውነት ለመናገር አንዳንዴ ያለ ሰዓቱ ማግባት ያለ ሰዓቱ መውለድ ያስፈራል መሰለኝ ማለት ነው። በአንዳንድ ወንድ እንግዲህ እንደ አንዳንድ ወንድ ደግሞ ቤቱን ትዳሩን የሚመራ ጀግና አንበሳ ወንድ ደግሞ ሊኖር ይችላል። ሁሉም አንድ አይደለም። ግን አብርሃም ታደሰ አስፈርቶ ሚስቱ ልትወልድ ስትል ከሜዳ ላይ ጥሏት የሄደው አውሮፓ አው አሜሪካ፣ በነገሩ ቱርክ ነው የሄደው። እንግዲህ የቱርክ ልብሳቸውን አውልቀው በጎን ለብሰው እንደሚሄዱት እሱም አብርሃምም እንደዛው እየሄደ ይገኛል። ለምን ይመስላችኋልና? ዛሬ አዲስ ነገር አለ ውዶቼ። እንግዲህ በረፋዱ ትናንት በአመሻሹ እንደዛ የለቀቀው ቪዲዮ በጣም ያምር ነበር። Profile ኡን በሙሉ ለቆ እንዲሁም ሩታን አስወጥቶ ራሱን ብቻ በ profile የመጣው ጀግና ዛሬ ደግሞ በአዲስ ቪዲዮ መጥቶላችኋል። እውነት ለመናገር እንግዲህ ሁሉንም ያስቆጣው ሁሉንም አነጋጋሪው የሆነው ቪዲዮ ለምን ይመስላችኋል? ለምን ከዩቱቡ መንደር፣ ከቲክቶኮች መንደር እንዲሁም በሌሎች ለምን አስወጣት ሩታን የሚለው እግራ እግር ሆኖብናል። እንደ ግራ እግር ቢሆንብንም እንደ እሳት ቢበላንም እንግዲህ ውዶቼ የወደደ ያበደ ሁለቱ አንድ ነው ይባላል። እምኪን ለእሷ ሀይር ሊሆን ይችላል። እምኪን ደግሞ አሁን አብርሃም ከውጮች ሂዶ እሱም ዘና እሱም የፈለገውን ነገር አምጦ ለሚስቱ ሊገባ ይችላል። እንዲሁም ሄረሜላ ናት ሁሉንም የተጫወተችው። እውነት ለመናገር ከሄረሜላ ራስ አንወርድም። ሩታና አብርሃም በጣም ይዋደዱ ነበር። ግን አሁን ግን ፍቅር ሲቀንስ ልጅ ሊመጣ ሲል አብርሃም ታደሰ እኔ አልችልም ማሳደግ እመለሳለሁ ብሎ አማኑን እያለቀሰ ጥሎት የሄደው ዛሬም እንደከፋው፣ ዛሬም እንደተደበረ፣ ዛሬም አንገቱ እንደደፋ አብርሃም ታደሰ በአውሮፓዎች መንደር ዘና ዘና ሲል ግን ብቻውን እየሄደ ይገኛል። በነገራችን ላይ ተሸውደናል ቤተሰቦቼ፣ ተሸውደናል። እስኪ share like አድርጉ፣ የቲክቶኮች የሚምጡ ብሩክ አልሄድም። አሁን ያስፈራን ምንድን ነው? ቡሩክ ስላልሄደ ሄረሜላ ተከትዬ ሄዳለሁ እንዳትል ከሳምንት በኋላ ነው። እና ይህን እንዴት ታዩታላችሁ? የዛን ጊዜ ነው ቀውጢ ቀን የሚሆነው። አይገርምም? እንግዲህ ስፖንሰር በመሆኗም እሷን ማሳክታለት በመሄዱ የሆነ እንግዲህ የሆነ ነገር ሊያመጣ ሊሆን ይችላል። በዚህ እንፍታለት እንግዲህ እሷንም ይግጠማት እሱንም ይግጠመው እንላለን። ትናንት አይታችኋል። ልቧ ተሰብሯል። ሩታ ሀብቴ የመኪና ቁልፍ ስትቀበል ምን ያደርግልኛል ቁሳቁስ ፈልጌለት አልመጣሁም። አብርሃም ታደሰ እኔ ስፈልገው፣ እኔ ሳፈቅረው፣ እኔ ስወደው የወደድሁት ያፈቀርሁት ፈልጌው ብቻውን እንዲሁም ምንም ነገር የሌለው ደሃ ነው ያገኘሁት። ዛሬ ሀብታም ሲሆን እኔን በሰው በፍቅር ሊለውጠኝ አይችልም እንጂ የመኪና ቁልፍ ምን ያደርግልኛል ብላ የመኪናውን ቁልፍ እንደሰጠችው ለማራኪ አይታችኋል። አብርሃም አደራ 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 አደራው አደራው ጠንቶበታል። የማራኪ ነገር ማራኪ የወንድም ጥግ ጀግና አንበሳ።
ሩታዬን እቅፍ አድርጎ እርጉዟን አይዞሽ ብሎ ከጎኗ ያደረገው ጀግና እንደዚህ ያለ ወንድ ይስጣችሁ። እንዴ ለመሰላችሁ በአንገቱ እንባው እየሄደ በአይኑ ውሃው እየሞላ እንደ ሩታ የኔ እኮ እንቁ ነሽ፣ የኔ እኮ አንበሳዬ እኮ ነሽ፣ የኔ ሁሉ ነገሬ ነሽ፣ አይዞሽ፣ እኔ እኮ ከጎንሽ ነኝ በማለት ይሄ ብቻ ይበቃታል። እውነት ለመናገር እስኪ ዘወር ብለን ስናይ የማን ነው አማች? አማች ማን ነው እንደዚህ የሚል? ከስንት አንድ ነው አማች። እኔ ያለሁሽ በቃ ባልሽ ቢሄድ እኔ ያለሁሽ አይዞሽ እያለ እሷን ማበረታታትና ልቧን መጠገን ጀመረ። እውነት ሳናመሰግነው አናልፍም። እና ውዶቼ የማራኪ ትልቅ ስራ ነው የሰራው። እሷን ሩታን ሲጣራም እንዴት ብዬ ነው አሁን እስኪ እሱን አቅፌ ሰድጄ እሷን ደግሞ ሄደ ብዬ ምላት፣ ይሄ የዚህን ያክል ጭንቀት ጥበት የገባበት አይምሮ የተረበሸ የማራኪ። ስለዚህ ውዶቼ አሁንም እኔ እንደሚመስለኝ የአብርሃም አካሃድ ሩታን ከቤት ግቢ፣ ሩታን ከቤት ግቢ፣ አሁንም የመኪናውን ቁልፍ የተቀበለችው የሆነ የተስማማበትና እቃ ሊገዛ ወይም ደግሞ የውጭ አስመጭ ላኪ ሊሆን ይችላል። ከነጮች ጋር አብሮ ሊሰራ ይሆናል፣ አይታወቅም። ምን ትላላችሁ? ስለዚህ በኸይር መፍታት ነው እንጂ ሩታን እንዴት አብርሃም የሰውን ልጅ እየረዳ እንዲሁም ሌሎችን እየረዳ ብላግል አሁን በእውነቱ ስንሄድ ማለት ነው፣ ድራማውን ተውትና የሰውን ልጅ እየተንከባከበ የሰውን እያበላ እያጠጣ አይዟችሁ እያለ የራሱን እየተወ የሰውን እያገዘ እንዴት የራሱን ልጅ ጥሎ ሊሄድ ይችላል? ስለዚህ አይመስለኝም። የሆነ ነገር እድል ስለመጣለት ብቻ ያን እድል እንዳያልፍ ነው ለመሄድ የወሰነ ብዬ ተስፋ አድርጋለሁ ማለት ነው ውዶቼ። ዛሬም አዲስ ነገር አለ። እውነት ለመናገር አብርሃም ታደሰ፣ ቀብራራው ታደሰ ጭል ሲል አልወድም ብሏል። ዛሬም ቀብረረር ብሎ መጥቶልናል ማለት ነው። ወይኔ እናቴ ሀገሩ እንዴት ያምራል መሰላችሁ። እውነት ለመናገር በጣም አምሮበታል። እንዲሁም እንደ አረቦች ግማሹን ልብሱን ደረቱን አውልቆ ነው የሚሄደው። ያው እንደ ነጮች እንደ አውሮፓዎች እንግዲህ እኮ ዜግነቱን ሊቀየር ነው መሰለኝ። ለዚያ ነው መሰለኝ ልጅና ሚስት ያስጠላው። እንግዲህ እንደወደዳችሁ ተስፋ እናደርጋለን። የሩታዬ ልባችን ቢሰበርም የአብርሃም ደግሞ ሊጠቅማት በስተመጨረሻ ሊሆናል ብለን በኸይር መፍታት አለብን ውዶቼ። ድራማ መስሎ እውነት የሆነው ሙሰልሰል ወይም ድራማው በጣም ልብ የሚነካው ታሪክ እውነት ይህ ለቅርስ የሚቀመጥ የሩታ እንባ፣ የማራኪ ልብ መሰበር፣ የአብርሃም መንቦጅቦጅ ጥዬሽ እሄዳለሁ አልሄድም በማለት እንግዲህ አውሮፓ አው ቱርክ ነው መሰል ያሉት ደግሞ ጎዴ ነው ቱርክ የገባው ጀግና ዛሬም እያለቀሰ መጥቷል ማለት ነው። አንገቱን ደፍቷል። በነገራችን ላይ ብዙም አልተመቸውም፣ ብዙም ደስተኛም አይደለም። ግን እኛን ያስከፋን ምንድን ነው? እንዴት ምን ሲባል profile በአንድ ቀን አውጦ ይጥላታል። ለሁሉም እኮ ነው። ወዳችኋለሁ። አላህ ይጠብቃችሁ። አሰላሙ አለይኩም። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ከዚህ ነገር ከነ አብርሃም ከነ ሩታ መማር አለብን ውዶች። ሶስተኛ ሰው ባካችሁ አታስገቡ፣ እንማርበት፣ ከምር እንማርበት። Share like አድርጉ። እንወዳችኋለሁ።